እንደሚታወቀው ሀገራችን በተለያየ የጠላቶቻችን እጅ ግዛት እንዳትረጋጋ ያለ እረፍት የሚሰሩ፣ ወገን መስለው ግን ወገን ያልሆኑ በርካታ እኛ በእኛ አበላልጠው ሀገሪቱን ባዶ ለማስቀረት የሰው ልጅ ወደ ብር በመቀየር ህዝብ አልባ ሀገር የምትቀጥል አስመስሎ በማየት በርካታ የወጣቶቻችንና የእናንተ ልጆች ህይወት የተነጠቀባት ሀገር ናት ማለት ነው። ይህ ሲሆን ደግሞ እኛ በወቅቱ ሀዘንተኞች ነው። እንደ አንድ የአማራ ህዝብ ይህን ያክል 2 ዓመት ከምናምን በጫካ በዱር በገደሉ ስንኖር ጠግበው እየተባልነ ሀገር ሊያፈርሱ እየተባልነ እስካሁን ሰዓት ድረስ የእግዚአብሔር ፍቃድ ነው አለን። እኛ መነሻችን የትግል መጀመሪያችን ታላቋ ወልቃይት የሆነችውን እንኳን አሁን አጠቃላይ ወደኋላ በመተው የትግራይ መንገድ ጠራጊዎች ናቸው እየተባልን እኛን የማይመስል ስም ከሞታችን በላይ በቁም በደል የሚደርስብንን ግፍና በደል ባለማወቅ እናንተ ደግሞ ዛሬውኑ ጭራሽ ሽማግሌ ሆናችሁ እንደኛ ያሳዝናል፣ በጣም ያሳዝናል። ማይካድራ በኤክስካቫተር የተቀበረው ወጣት ይረሳል? እነ ጭና ይረሳሉ? ጌታቸው ረዳ መጥቶ ወልቃይት አልሰበሰባችሁም? አያሳፍርም? እኛ ወልቃይቴዎች ነን ለማለት እኛ ይህን ስርዓት አንከተልም፣ ይህን ስርዓት አንቀበልም። የተለመደ ታሪክ አይደለም። መልኩን ቀይሯል። በቃ አገዛዙ መልኩን ቀይሯል። የነበረውን ውድመት ሊያደርስብን ነው፣ ጫና ሊፈጥርብን ነው፣ አንቀበልም ነው ያለው። የአባቶቻችን የታሪካዊ ጀግኖች ልጆች ስለሆነ ማለት ነው። ጫካ ድረመጽ የስንት ዓመት አጽም ነው ያወጣ የጀግኖቻችን የእኛ አያቶች እናንተ አባቶች ማለት ነው። ይረሳል እንዴ? በወቅቱ እንኳን ለቤተ ክርስቲያን ያልደረሱ ጀግኖቻችን አጽም ነው ያወጣው። የእኛም እንደዛ ሆኖ ሊወጣ ይችላል እንጂ ሰማይ ዝቅ መሬት ከፍ ብትል በተአምር በተአምር አይደለም በሽምግልና ግፉ መሪር ስለሆነ ገና ብዙ ነገር የምንጠየቀው ጉዳይ አለብን ማለት ነው። ገና ብዙ ጉዳይ አለብን። አይነዳችሁም? ጌታቸው ረዳ መጥቶ አዳራሽ ሲሰበስብ እሺ፣ እሱ በላይ እኛ በድለናል እንዴ? እሺ በደለኛ እንሁን፣ በድለናቸዋል። እሱ በላይ ይህን ህዝብ እኛ በድለነዋል። በምን በደል ነው? የእያንዳንዳችን ግማሾች ወላጆቻችን ናቸው፣ ቤተሰቦቻችን ናቸው፣ ታውቁናላችሁ። አረንጓዴ ለብሰን ቆሎ እየቆረጠምን ጫካ በመንከራተት ህዝባችን ነፃ እናወጣለን ብሎ እምብኝ ማለቱ ምንድን ነው ክፋቱ? እኛ ታሪክ ይዘን ነው የምንታገል። በነገራችን ታሪክ ይዘን ነው የምንታገል። ትላንት ያለፈው የ40 የ30 ዓመት አጽም ወጥቶ ለቤተ ክርስቲያን ዓመት ሳይሞላው ዳግመኛ ጀመላ ጭፍጨፋ ተጀመረ ማለት ነው። ማንም አማራ እንኳን ከአማራ ክልል ውጭ ሂዶ መኖር ባልተፈቀደለት ዘመን ላይ፣ አዲስ አበባ ገብቶ መምጣት በማይቻልበት ዘመን ላይ፣ እናንተን የመሰለ ታላላቅ የሚያምር የሃይማኖት አባት ቤተክርስቲያን በአግባቡ ቀድሶ እንዳይወጣ በተደረገበት ዘመን ላይ፣ እናንተን የሚያክሉ ሐዋርያት የሀገር ሽማግሌዎች መብቱ ኑሯችሁ አገር እንዳታረጋጉ መብታችሁን በተነፈጋችሁበት ዘመን ላይ ታዲያ በዚህ ላይ እኛ ስለ አንድ ግለሰብ ብቻ አይደለም የምንታገል። ወልቃይት ተወደደም ተጠላም በዚች መሬት ሙላችን እንጠፋታለን እንጂ በወልቃይት የሚደራደር የአማራ ፋኖ የለም። ውሸት ነው። የለም፣ ቀልድ የለም፣ ቀልድ የለም። አልቀዋል ሲባል ሚሊዮን ሆነን ነው የምናደር እኛ። የተመሰገነ ነው እግዚአብሔር። ጠፍተዋል ፈልሰዋል ሲባል ሚሊዮን ሆነን ነው የምናደር። የእግዚአብሔር ቸርነት ስለሆነ ነው። እግዚአብሔር የፈቀደው ትግል ስለሆነ ነው። ተርበዋል ተጠምተዋል ሲባል ሆዳችን ሞልቶ ነው የሚያድር። የወልቃይት አስመላሽ ኮሚቴ አለ እዚህ ማለት አለ አላችሁ እ አንድ ሌላ ሁለት።
ወልቃይት አሁን በትክክለኛው መንገድ የወልቃይት አሰራር አሁን በትክክለኛው መንገድ እየሄደ ነው። እኛ ተው፣ አንድ እንሁን፣ አንድ አማራ እንሁን፣ ሁላችንም የአንድ ሰው ልጆች ነን። ጎንደር በየምድር ድሮ ታውቁታላችሁ፣ በጣም በሳል ሰዎች ስለሆናችሁ አንድ ግዛት ናት። በአንድ አውራጃ የምትገዛ የነበረች ሀገር ናት። ጠላቶቻችን ደግሞ እንቅልፍ ሲከለክላቸው ወልቃይትን ከጎንደር፣ ጎንደርን ከደቡብ ጎንደር ምናምን እያሉ እየከፋፈሉ እኛን የአንድ ሰው ልጆች ለመበጣጠስ ትላንት ሲያናክሱን ሲያፋጁን የነበሩት ዛሬ ደግሞ ጭራሽ አምጥተው ደግሞ ራሳችን በራሳችን እነሱ ተሳክቶላቸዋል። እኛ ደግሞ ሞኞች ነን። ደግሞ እኛ ለእኛ እንናከሳለን። እኛ ለእኛ እንናከሳለን። እኛ ታዲያ አገሪቱን መበጥበጥ ፈልገን ነው? መረበሽ ፈልገን ነው? ጫካ ማደሩን ፈልገን ነው? ለምነን ነው? እኔ ቤቴ ጎንደር ነው። ቤቴ ጎንደር ነው። መኖር ስላልቻልኩ ነው። አእምሮዬ ስላላመነው ነው ወይ ባልተማር ነው። አእምሯችን ስላልፈቀደልን ነው ወደዚህ ትግል የተቀላቀልነው። የወልቃይት ትግል ሲለኮስ ጥቅምት 24 ከቅራቅር ተነስተን እስከ ተከዜ ግንባር 140 ኪሎ ሜትር በእግራችን ከተጓዙት የፋኖ አመራሮች መካከል እዚህ የምንገኘው ነን ማለት ነው። እዚህ የምንገኘው ዞባ የሚባል የትግራይ ሰራዊት 40 ምናምን እጅ ሲሰጥ እንኳን ተቀብለን ትጥቅ ያስረከብነ የጀግና ወንድም ብለን ለኮሎኔል ደመቀ ወንድም መጀመሪያ ትጥቅ ያስታጠቅነው እኛው ነን። እኔው ራሴ ለዛውም አለሁበት። ማይገባ ከተማ ጊዜያዊ አስተዳደሩን እኛ ነን የሰራነው። የማይገባ ወልቃይት እንደ ወልቃይት እንድትቀጥል ማለት ነው። ማንም ሰሊጥ ሲዘርፍ፣ ማንም አንገታም አንገታም ከብት ሲነዳ በዛ ታሪክ አልተሳተፍንም። ታሪክ ይመሰክራል። አሁንም ይቀጥላል ማለት ነው። ይቀጥላል። ሙተን እስካላለቅን ድረስ የማንም ሰሊጥ ጫኝና የማንም ኮንቲነር ወራሽ በወቅቱ ወርቅ የሸመጠጠ ዛሬ አመራር ነው የሚል ከርሳ የዛ ፍላጎት ማሟያ አይደለንም። የባህር ዳርና የጎንደር ቤት መገንቢያ አይደለም። የአማራ ወጣት ለታለመለት ዓላማ ብቻ የሚሞት፣ በቃ የወላጆቹን ታሪክ ብቻ የሚያስቀጥል የአማራ ወጣት ነው ያለው። በሃይላንድ ውሃ የሚደለል የአማራ ወጣት የለም። ይህን የመሰለ ጀግና ነው 200 ሺህ ልንሰጥህ፣ 10 ሄክታር መሬት ልንሰጣችሁ፣ ሰላም አስከባሪ ደሞዛችሁ ሊከበርላችሁ፣ የተለየ ቦታ ሊሰጣችሁ፣ ልዩ ጥበቃ ሊደረግላችሁ፣ ጥቁር ክላሽን በቀይ ክላሽ ቀይረን የራሳችሁን ትጥቅ ልናጸድቅላችሁ። መቼ ቸግሮን ነው የመጣ? ይቸግሮ ነው እንደኛ የመጣ። ያሳዝናል። እኛ በዚህ ነው የመጣ ነው። ጥቁር ክላሽ ካልተቀየረ ብለን ነው እዚህ ያለነው። እያነቀ ነው የሚቀበለው ጥቁር ክላሽ። ገዝተን አይደለም ያመጣ ነው፣ ደግሞ ማርከ ነው። ማርኮ ይውሰድ ጀግና ከሆነ። የሚቀየር ክላሽም የለንም። በ200 ሺህ ብር የሚደለል ወጣትም የለንም፣ የለንም፣ የለንም። የ200 ሺህ ብር ችግር የለብንም። በሚሊየን የሚቆጠር ወጣት ያጣንበት ዘመን ነው። በ200 ሺህ ብር የሚቀየር ወልቃይት የለንም። እኛ ይዛችሁ ልትሄዱ የለም፣ እንደዚህ አይነት አይደለም። በ200 ሺህ ብር፣ በ200 ሚሊዮን ወጣት የሚቀየር ወልቃይት የለንም። ትውልድ ይለቅ ፈለገ የለም፣ አይቀጥልም። የሰላም አስከባሪ ደሞዝ የሚቀበል ፋኖ የለም፣ አንፈልግም። የለም፣ የለም። መች ተራብነ? የአማራ ህዝብ እኮ ደግሞ እናንተ ከተማ ነዋሪ ሆናችሁ የሉም፣ ፈልሰዋል፣ አልቀዋል፣ በነዋል፣ 10 አይሞሉም እየተባልነ የምናስተዳድረው ቀጠና ያለው ማህበረሰብ ደግሞ እንደ እንቁላል እንዳንሰበርበት ደግሞ እንድቻርጎ ያዘን ማህበረሰብ አለ። እግዚአብሔር የተመሰገነ፣ የእግዚአብሔር ፍቃድ ነው። እኛ ጦርነቱን ፈልገነው ነው። አሁንስ ወራሪው መጣብህ መጣብህ፣ የህወሓት መንገድ ጠራጊ ጽንፈኛ መጣብህ ይላል። ለህወሓት ነው እኛ መንገድ የጠረግነው። ጎንደርና ባህር ዳር ተደብቆ እያለ የሰረጢት ወዲህ ጋንጃም ሌባ ሁላ በባዶ እግራችን ሁመራን ከፍተን የሰጠናቸው እኛ ነን። ለምስክርነት ቀርተናል። ሙላችን አላለቅንም። በወቅቱ ሁመራን አጽድተን ከሰጠን በኋላ እኛ ቴንዲኖ ልንሸጥ እዛ አልቀረንም። ወርቅ ልንሸመጥጥ አልቀረንም። ሰሊጥ ልንጭን አልቀረንም። ሚጭነውና የሚለው ቀረ። በዛው መኪናውን ገዛ፣ ስልጣን ያዘ።
ታሪክ የለውም።